ራሱ።
Yes, thank you። እና የመንግስት ራሱ ትምህርት ቤት ቢሆን መንግስት እየከፈለልህ ነው፣ እየገዛልህ ነው መንግስት። አሁን የመንግስት ነፃ ነው አይደል? ለአንተ ነው ነፃ እንጂ መንግስት እየከፈለበት ነው። ለመምህራኑ ይከፍላል፣ እየከፈለልህ ነው መንግስት፣ እየገዛልህ ነው እውቀት። So ሁሉ ነገር መሻሻጥ ነው፣ ልውውጥ ነው። There is no free lunch። ይህንን ማወቅ አለብን። የነፃ ምግብ የለም ምድር ላይ። ስታስስ ብትውል የነፃ የሚባል የለም። ነፃ እኮ ያስደስታል፣ free በጣም ያስደስታል። ግን ነፃ ነገር አሁን የሆኑ ልብስ ቤት ብትሄድ የእኛን እንትን ካልክ፣ ኢሜይልህን አስገብተህ ምናምን member ከሆንክ እኛ ጋር 10% off እናደርግልሃለን ይለዋል። በነፃ አይደለም የሰጡ ማለት 10% ኡን አሁን እየሰጡ አይደለም፣ data ህን እየወሰዱብን እየገዙ። ለምን ነገ ማስታወቂያ ይልኩልሃል ለአንተ። We don't know ማለት እንዳልኩ ይሄ just እንዴት ነው ብቻ የገበያ ነው፣ የገበያ ዓለም ነው ያለ።
አንዳንድ ነገሮች አይመስሉንም። እኛ የለመድነው ይሄ ሱቅ ሄዶ ገንዘብ ሰጥቶ እቃ መቀበልን ነው እንጂ ሰው just ያው ከ culture ም ከስልጣኔም አንጻር አሁን ነው በጣም ነገሮች የሄዱትና የትኛውን ቦታ ስትሄዱ ታብሌት አዘጋጅተውልሃል። አንዳንድ ቦታዎች ራሱ እዛች ታብሌት ላይ ሄደህ ካርድ ይሰጡሃል። በሚያምር ካርድ ምናምን አድርገው next time ስትመጣ discount አለ እዚኛው payment ላይ ምናምን። በኢሜይል ግን መከራህን እስክትበላ ድረስ የሞድ አይነቶች ይላክልሃል እና win አድርገዋል፣ ገዙ፣ ስልክ ላይ ቦታ ያዙ፣ ስልክህን ተከራዩት ነው።
Let's say እኛ ባንኖር ዩቲዩብ እኮ እኛን ገዝቶን እኮ ነው። I mean ቲክቶክም ገዝቶን ነው፣ ፌስቡክም ገዝቶ፣ ሁሉም ገዝቶን እኮ ነው። እኛ እናወራለን። አሁን እዚህ ጋር እኔ ሳወራ የማገኘው ጥቅም አለ። ምንድን ነው የማገኘው? ተው gift ኡን ብሩን ምናምን ተው። የማገኘው ነገር የመናገር skill ኤን አሳድጋለሁ። የ conversation skill ኤን አሳድጋለሁ። ገብቶሃል አይደል? የሚጠቀም ሰው ይጠቀማል። እዚህ ጋር በምናወራው ነገር ግን እኛ ምን እናገኛለን? ብር እንኳን ባናገኝ ሰው ፊት የመናገር skill ኣችን እያደገ ይሄዳል። So it's all about exchange። በቃ ትሰጣለህ፣ ትቀበላለህ። ሁሉም ልውውጥ ነው። ዓለም ላይ ስታየው ሁሉ ነገር ንግድ ነው። ግን በገንዘብ ላይሆን ይችላል። አንዳንዱ በገንዘብ in fact በማይታይ በሚታይ currency ላይሆን ይችላል እንጂ ልውውጥ ነው። አልኩ እኮ ደግ የምታደርገው ለምንድን ነው? ደግ የምታደርገው ለሰው የምትረዳው እኮ ለህሊና ብለህ ነው። So return አለው። አየሁ።
Of course.
ደግ ስታደርግ return አለው። ምንድን ነው? የአእምሮ ሰላም። ሰው እየገዛ ነው። የአእምሮ ሰላም እየገዛ ነው። ለሆነ ሰው ለድሃ ስትረዳ የሆነ ነገር ስታደርግ የአእምሮ ሰላም እየገዛ ነው። Purchase እያደረግህ ነው፣ እየገዛ ነው። ጥሩ እንቅልፍ ትገዛለህ፣ ይገዛል ጥሩ እንቅልፍ። By the way ብር ደስታን አይገዛም የሚሉ ሰዎች የሚሸጡበትን የማያውቁ ናቸው ይባላል። ምንድነው? በገንዘብ ሄደ፣ የምሬ ነው። በገንዘብ ሄደ በጣም ጥሩ ነገር ካረክበት፣ ለምሳሌ የወደቀ ሰው ካነሳህበት ምናምን ለአንተ ምን ይሰጣል? አንድ ስም፣ በጎ ስም ይሰጣል። ወይ እከሌ እኮ በጎ ነው፣ በሰው ፊት ይመሰከርልሃል። ሁለት፣ ጥሩ እንቅልፍ ትተኛለህ በጎ በማድረግ። ሶስት፣ አምላክህን በጣም ታስደስታለህ። የገዛህ አይደለም? ሰው ሁሉ ነገር የሚሸጥ ነው። ሁሉ ነገር የምትገዛው ነው።
ያን ስም መልሰህ ደግሞ ትሸጠዋለህ።
ዓለም ይሄ ነው። ያንን ደግሞ መልሰህ አንተ ደግሞ ትሸጠዋለህ። እንዴት ነው አሁን የዩኒቨርሲቲ አስተማሪዎች ያስተምሩ ያስተምሩ ያስተምሩና retire ሲያደርጉ ደግሞ የሆነ ቦታ ንግግር ለማድረግ ምናምን ደግሞ ይከፈላቸዋል። አዎ፣ stage ንግግር ለማድረግ ምናምን እና እንደዛ ነው፣ ልውውጥ ነው ማለት ነው።
Yeah, አሁን የኛ እኔ social media ውን በጣም እንታዘባለን፣ በጣም እናነሳዋለን እና አንዳንድ ሰዎች መልካም በጎ ስራ ምናምን ይሰራሉ፣ ግን at the same time brand ነው build የሚያደርጉት። እኛ ግን የዋሆች ነን። አንዳንዶቻችን የምናየው እኔ አሁን as a content creator ነው አሁን ማየው፣ by the way everything እንደ user አይደለም ማየው። እና የሆነ ሰው ተሸውዶ አንተን judge ሊያደርግ ሲል ላነቃው ነው ያንን ነገር ሀሳብ የምሰጠው። አንዳንዴ ይሄ እከሌ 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 እንደዚህ ብለህ ታነሳለህ እና አንዳንድ ሰዎች በመልካምነት ያ ይሄ መሰጠት ይፈልጋል። By the way መልካምነት እንዳልከውም ከፈጣሪ ይገኛል። በቃ ከፈጣሪ ያገኛለሁ ካልክ reward አለ፣ ምላሽ አለ ማለት ነው እንዳልከው አቤሎ። እና at the same time social media platform ኡ ደግሞ አመናችሁም አላመናችሁም give and take ነው። በቃ fact የሆነ በቃ ግልጽና ግልጽ የሆነ ነገር አለውና እንዳልከው አሁን ይሄን ability ራሱ ሰዎች እኔ በ voice መላክ ነው የለመድኩት። By the way አቤሎ በቃ everything respond ማድረገው እኔ text አልጽፍም። የንግግር ችሎታዬን ከዛ voice ኡን አዳምጠዋለሁ እያሻሻልኩ ማልስታ ይሄ ራስህን build skill build አደረግኩኝ ማለት ነው። እና አሁን ሳወራ ጥሩ ጥሩ ተናጋሪ ሆኜ እኮ አይደለም፣ ግን ይሄንን የት ሄደህ ትለማመዳለህ? ብቻህን መስታወት ፊት አትለማመድ። እና it's a good opportunity ብዬ አስባለሁ። እና ታቱሻ ያነሳኸው ሀሳብ ጠብ አይልም፣ ጠብ የሚል አይደለም ትላለህ።
እናመሰግናለን። እውነት ነው አቤሎ፣ አሁን ያልከው በተለይ የንግግር skill ን በተመለከተ እኔ እዚህ live ላይ መውጣት ከጀመርኩኝ በኋላ ነው መጀመሪያ ቀን አበሻ ቤት ስገባ በቃ ብዙ የማውራትም እንትኑም የለኝም። So ከዛ በኋላ እየተለማመድኩ ስመጣ የራሴን live ይዤ ስመጣ የንግግር skill በጣም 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 ያግዛል። በጣም ትልቅ ነገር ነው ማለት ለምትጠቀሙበት ሰዎች ምንድን ነው aha moment ነው ያልከው ሳሚያችን በደንብ እስማማበታለሁ እና ይህንን ነገር እንድትጠቀሙበት እኔም recommend አደርጋችኋለሁ። በደንብ ነው practice የምታደርጉበት።
በጣም ይረዳል።
ዳላችሁ። ከዛ በተጨማሪ እኔ ከዚህ ከ social media ትልቁ ያተረፍኩት ነገር ምንድን ነው? በጣም expect የማታደርጋቸውን ሰዎች ታገኝበታለህ ማለት ነው። ሌላው platform ላይ የማታገኘውን አሁን ሀበሻዊ ቤት ያገኘኋቸው ሰዎች የትኛው platform ላይ
አቤልን አሁን የት አገኘው ነበር? እኔ አሁን እውነት ሎተሪ ፍቄ ራሱ አገኘው ነበር። ሎተሪ ፍቄ ራሱ አቤልን አላገኘውም ነበር። እኔ አሁን ቲክቶክ ነው ከአቤል ጋር ያገናኘን። Of course አይ አንዳንድ reality ዎች reality ነው፣ ሰውም ማወቅ አለበት። ልንሸውደው አይገባም። አቤሎ አንተን ማግኘት ማይፈልግ፣ አንተን እንደዚህ ማውራት ማይፈልግ ሰው ያለ ይመስላል። ስለ ራሴን እንትን ማድረግ ይመስልሃል እንጂ social media ብለው
11 ዓመታችን ነው እንግዲህ ከተዋወቅን። ግን የተዋወቅን በሚገርም ሁኔታ ያው ቢዝነስ ቢያስተዋውቀንም social media ላይ ለመስራት አንዳንድ ነገሮች አስበን ብንተዋወቅም በተለይ ፌስቡክ instant article ግን ከዛ በፊት አንተዋወቅም። በቃ social media ነው ያስተዋወቀን። እኔ መጀመሪያ ላይ አቤሎን social media ላይ ነው የማውቀው። ከዛ በኋላ ግን ኢትዮጵያ ላይ ስንገናኝ በስመ አብ ብዙ ዓመት እንደሚተዋወቅ ሰው ምናምን ነው በቃ።
ሽሮ ነው የሚወደው፣ ጥሬ ነው የሚወደው?
በጣም የምንተዋወቀው ረጅም ጊዜ እኮ ነው።
ሽሮ ነው ጥሬ ነው የሚወደው?
በጣም ቆይተናል። Social media
ሽሮ ወዳድ ነው፣ ሽሮ ወዳድ ነው ወይስ ጥሬ ወዳድ ነው?
ለምን ክሊክን አናስወጣው?
ያቺ የጋበዝከኝ ምግብማ በቃ አልተረሳኝም።
እሺ mute አደርጋለሁ።
ለምን ሳሚን
በቃ ረበሽኳቸው። አየህ የድሮ ወዳጆች ሲረበሹ ሜና የድሮ ወዳጆች ጨዋታ። እሺ ተቀብያለሁ።
የሆነ ማልወደው ፕሮግራም አለ። ምንድን ነው የሚባል፣ ባልና ሚስት ቁጭ አድርገው ምን ይወዳል ምን አትወድም የሚለው ጥያቄ።
ውይ ሚስጥር ማስወጣት ፈርተህ ነው እንዴ? እኔን ወንድሜ እኔን
የሆነ ፕሮግራም ነው። መድኃኒዓለም።
እንተዋወቃለን ነው።
እንተዋወቃለን።
ትንሽ weird ነው አይደል? ለእኛ community weird ነው yeah።
No፣ ለእኛ community አይደለም። Just ማለት I don't know እንዴት ሰው
አይ ለሌላውም ስለ በእኛ yeah ልክ ነህ፣ ልክ ነህ። Yeah የሆኑ ነገሮች ተቆራርጠው ሲወጡ በቃ እርግጠኛ ነኝ ታትመው ቤትም ሳይበጠብጡ ይቀራሉ ብለህ ነው። አሁንም tattoo ን አቋረጥኩት። አቤል እረፍ እረፍ። አቤል tattoo እየቀጥል ከወንድሜ ጋር ልታጣላኝ ነው ዛሬ መጣ። እሺ።
ያቺ ቦሌ ላይ ያየናት ምግብ ቤት አሁንም አለች ወይ ለማለት ነው፣ ለማስታወስ ያህል። በስመ አብ taste ኡ የሚገርም ነው እኮ በእናትህ በስመ አብ። ስሙ ራሱ ግን ጠፋብኝ። አይነቱ ከብዛቱ አንጻር ስሙ የሚጠፋ ነው።
አቤል ግን food review ግን ለምን አላሰብክበትም? ይሄ ፊት እኮ
መክሊቴ አይደለም።
ሞክር መጉረስ ላይ እንዴት ነህ?
እኔ እንጃ ብዙም አይደለሁም። አሁን የተለያዩ ሀገሮች ሲሄድ ከኔ ጋር የሆነ ከለመድኩት ነገር ጋር የማይጋጭ ከሆነ ምግብ እበላለሁ፣ ሞክራለሁ። ወደ
እኔ እሱን ስላሰብኩኝ ነው። እኔ አሁን travel ሳደርግ ሀገሩን ከማሳየት ሁለተኛ content ይሆናል። ምክንያቱም የተለያዩ culture ኦችን አሁን ድንጋይ ስበላ አሳይተናል። አሁን አቤል ድንጋይ ይበላል፣ አቤል ድንጋይ ይበላል እንዴ እንዲሉ ነው።
አይ እንደዛማ እበላለሁ ማለት እዚህ culture I mean እዚህ አሁን ግሪክ መጥቼ ግሪኮች ባህል ምግብ አለ፣ እሱም በላሁኝ ምናምን ቪዲዮ ላይ አለ። እንደዛ እኮ አደርጋለሁ። ቡናቸውን እቀምሳለሁ ምናምን። የቪዲዮ አንድ part ነው እንጂ ብቻውን content አይደለም። የቪዲዮ አንድ part አድርጌ ነው የምሰራው እንጂ እንዳልኩ only እሱን content ለመስራት ትንሽ ከባድ ነው ለእኔ። አንደኛ ምን መሰለህ፣ በምታውቀው ነገር ላይ ብትሰራ ጥሩ ነው። የሆነ አሁን ስለ ምግብ ብዙ ማውራት አልችልም እኔ፣ just ስለቀመስኩት ላወራልህ እችላለሁ።
ልክ ነው።
ግን እንዳልኩ አሁን አብዛኛው ምግብ ደግሞ ዓለም ላይ ስትዞር ከኛ ጋር ብዙ እንዳልኩ ድድ የመሰለ ጊንጥ አምጥተው ቁጭ አድርገው የተባረከ ይሁን ይላል። እናቴ ማለት like ፈረስ የሚበላበት ሀገር አሁን ሄጃለሁ፣ ታጃኪስታን የሚባል ሀገር ሄጄ በቃ የሚገርም ፈረስ ፈርሸው horse meat ምናምን taste taste sir ይለዋል። ሆቴል እኮ ነው። Taste sir, this is good, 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 this is good, try it። እና አንተ አሁን ምንድን ነው ማለት አልበላም ብትል ባህላቸውን መክፋት ነው። ልብላ እንዳ ከዛ ላይ የሆነ ሰበብ ትፈጥራለህ። እኔ እኮ እንትን ነኝ ምናምን vegetarian ነኝ ምናምን ምናምን ትላለህ። ከዛ ሳማ ደግሞ ቆርጦልህ ሊያመጣልህ ይችላል ምናምን። You don't know። ግን እኔ እንደዛ ነው የማልፈው። አሁን vegetarian ነኝ እላቸዋለሁ። ማለት አሁን አልበላም፣ በእኛ ሀገር አይበላም ምናምን ውጉዝ ነው አይባልም። አንዳንዴ እነሱ አክብረው የሚበሉት ምግብ ስለሆነ አንዱ የ travel tip ምንድን ነው፣ ይሄ ሀገር እኛ ሀገር የሴጣን ነው ምናምን ማለት የለብም። የሆነ ሀገር ስትሄድ በ nice way ነው። እኔ እኮ ሐኪም ከልክሎ ስጋ አልበላም፣ እኔ vegetarian ነኝ ነው የምትለው። በቃ የሆነ ነገር ነኝ እኔ እንትን ነኝ። የሆነ የሚያስጠላ ነገር ካመጡ shift አድርገህ እንደዚህ ነኝ ነው የሚባለው። እንደዚህ አልበላም ሐኪም ከልክሎኛል ነው እንጂ የሚባለው። እንዳልኩ travel ስታደርግ የምታየው ምግብ
By the way ይሄ የ travel tip ራሱ ብቻ አይደለም አቤሎ፣ ይሄ የ travel tip ብቻ አይደለም።
ምግባርም ነው።
በጣም እኔ እዚህ ሀገር አሁን ለምሳሌ አሳማ በጣም ተመጋቢዎች ናቸው ጀርመኖች እና ታቱሻ ጋም ያው ኢሮፖች በጣም አሳማ ይበላሉ እና ሁል ጊዜ የሆነ መስሪያ ቤት ምናምን ስትገናኝ ስለ አሳማ ምናምን ሲወራ ሁሉም እምነቷን ነው title የሚያደርግ የሚፈልገው። Why you do that? በቃ አልበላም፣ ከጤና አንጻር መተው ትችላለህ። ስጋ አልበላም ማለት ትችላለህ። እኔ የበሬ ስጋ ብቻ ስጋውን አልወደውም ማለት ትችላለህ። አሁን የዶሮ ስጋ ማይወድ ሰው አለ አይደል? የበሬ ስጋ ማይወድ ሰው አለ። ስጋውን አልወድ
Normally ሃይማኖትህ እኮ ይከለክልሃል። ለምሳሌ እኔ ሃይማኖት ስለሚከለክለኝ ሃይማኖቴ respect አደርጋለሁ። ግን ምንድነው ስትሄድ ይሄ ሃይማኖት አይወደውም አይባልም። ገብቶሃል? የእነሱም ደግሞ ሃይማኖት አለ፣ የእነሱ culture አለ። You have to respect። አንተ በምትወደው ልክ ባህሉን ይወዳል። አንተ እምነትህን በምትወደው ልክ ለምሳሌ እኔ አሁን በጣም ብዙ ጓደኛ የሌላ እምነት ተከታዮች ጓደኞች አሉ። እኔ ኦርቶዶክስነቴን በጣም አብዝቼ እንደምወደው ሲራጅ የሚባል ጓደኛዬ እስልምናውን በጣም እንደሚወድ አውቃለሁ።
እሱም ይወዳል።
በእኔው ልክ ይወዳል እስልምና። ስለዚህ have to respect፣ ገብቶሃል። Respect ስታደርግ ብዙ ጊዜ ያው እንዳልኩ ነው፣ ስነ ምግባርም ነው ጥሩ ደግሞ በጣም ጥሩም ነው ደግሞ ያኖራል። የሚያኖረ እሱ ነው።
Yeah፣ እሱ እኔ በጣም ታዝቤያለሁ። የ travel tip ላይ ደግሞ አሪፍ tip አግኝተዋል ብዬ አስባለሁ። የተለያየ ሀገር የሚሄዱት። ድንጋዩ ግን እንዴት ነው? ሽንት ቤት ላይ አላስቸገረም?
ድንጋዩ ድንጋይ ነው normally፣ ግን ይሆኑታል እንዳልኩ።
የድንጋዩና የ apple ኡ ነገር
ጨውጨው ነው የሚለው by some reason እኔ ጨውጨው ነው የሚለው፣ ምንም እንትን የለውም። Just ታረኩት ምናምን
Just melt ያደርጋል ማለት ነው።
አያ የሆነ የጨው ቅርጽ ነው ያለው።
Because the reception closes at midnight. Do you want me to take this so you can have it?
No. No, I'm good with
You didn't eat anything.
Yeah, just I have online meeting. That's why.
I can.
Just give me like 5-10 minutes.
No, it's okay. I can give you a box so you can have it.
No, it's okay. I wanna stay here. Yeah.
Ah, So do you want me to take this?
No.
Okay, great.
Yeah, I'm good.
If you want, you can take it to your room. That's why.
I'm good. Don't worry. Thank you.
You're welcome.
እንዲህ የሚጨነቅላችሁ በየሀገሩ ይኑራችሁ።
Yeah.
በየቦታው famous ነው ማለት ነው አቤሎ ትላለህ።
By the way YouTuber ነኝ ስትላቸው ራሱ በጣም ነው respect የሚያደርጉ። በቃ።
ቀጥልልኝ። በቃ የቅድሙን influencer ኡን አመጣኸው። ሌላ ሀገር ላይ እንዴት እንደሆነ ንገራቸው በእናትህ።
እሱን እስከምሰማ እንትን እያልኩኝ ነበረ እና እየጠበቅኩኝ ነበረ።
ዱባይ ሄጄ የሆነ bike share አለ፣ ሰውየው የሰራው bike share እና ገባሁኝና እየቀረጽኩ ስገባ ጠራኝ ሰውየውና ምንድን ነው የምትሰራው አለኝ። እንደዚህ እንደዚህ ዩቲዩብ ላይ ነው የምሰራው ምናምን። እስቲ ቻናል ንገረኝ ምናምን። Search ሲያደርገው 1.2 ሚሊዮን አለ። ደነገጠ። በቃ oh my God ምናምን ነገር። ከዛ በሰዓት 10 ዩሮ ነው በሰዓት 10 ድርሃም ትከፍላለህ ለሳይክሉ ኪራይ። It's free, everything is free for you sir አለኝ። ከዛ እንትን አርግልኝ በቃ ይችን ቅረጽልኝ እንደዚህና mention አርግልኝ ምናምን ቸው free access ታገኛለህ። Airlines ትኬቶች free ታገኛለህ። If you like ራስን describe ማድረግ ከቻልክ እንደዚህ እንደዚህ ነው ብለህ free ትኬቶች ታገኛለህ። ያው ያን ያህል ብዙ expensive ላይሆን ይችላል፣ ሁሌ ላይሆን ይችላል። ከስንት አንዴ ብዙ free ነገሮች የማግኘት እድል አለ influencer ስትሆን። ገብቶሃል። ብዙ ነገሮች invite ትደረጋለህ። መግባት የማይቻል ቦታ እንድትገባ ሊፈቀድልህ ይችላል። እንዳልኩ ነው። አሁን ሚስተር ቢስት ነው፣ ፒራሚድ ነው። ፒራሚዱ ሙሉ ተዘግቶለት 2 ቀን ነው 3 ቀን ሙሉ የአካባቢው ነዋሪ ወደዛ እንዳይደርስ ተደርጎ ተዘግቶ ነው የቀረጸው። ውስጥ ገብቶ የማይቻል ቦታ ሁሉ ሳይንቲስት መድበው ምናምን መድበው everything እንዲያሳየው ውስጥ ገብቶ የተከለከለ ጎብኚ ሁሉ የማያየውን ቦታ ነው ገብቶ ያየው። እና influencer ስትሆን የብዙ ሰው አይን ይዘህ ስለምትሄድ በአንድ ጊዜ የአንድ ሰው አይን አይደለም የሚሄደው። አንተ ስታየው millions ሰዎች ያዩታል ያንን ነገር። ስለዚህ የምትጠነቀቀው content ስትሰራ መጠንቀቅ፣ አሁን content creator ኦች ብዙ ጊዜ መጠንቀቅ ያለባቸው ነገር እነሱ ብቻ አይደለም የሚያዩት፣ የሚሊዮን ሰው አይን ይዘህ ስለምታይ respect የምታደርገው ለዛ ነው። ለምሳሌ የሰው ባህል፣ የሰው ሃይማኖት respect የምታደርገው በዛው angle እሱም ስለሚያየው ነው።
ስለዚህ ልክ እንደዛው መዓት በሮች ይከፈቱልሃል easily ማለት ነው። ሁለተኛ ብዙ ገንዘቦችን ትስባለህ። ስፖንሰሮች መጥተው አንተ ላይ እስቲ የሆነ ነገር በልልን እንክፈል፣ ከምታገኘው free ነገር ደግሞ በተጨማሪ የሚከፍሉ ነገሮች ደግሞ ይመጣሉ። እንክፈልህ፣ እንደዚህ አርግ፣ እንክፈልህ፣ ይሄን እናስተዋውቅልን፣ እንክፈልህ፣ ይሄን እንደዚህ። So financially፣ ሁለተኛ ደግሞ ሌላው ደግሞ dream ህን ታሳካበታለህ። እንዳልኩ without YouTube እኔ አሁን ከልጅነቴ ቤተሰቤን ሄደህ ብትጠይቅ፣ እናቴን ሄደህ ብትጠይቅ ምናምን እህቶቼን ብትጠይቃቸው ይነግሩሃል። ከልጅነቴ እንዴት ጉዞ እንደምወድ፣ እንዴት travel እንደምወድ። ያን afford ያደረኩት በ YouTube ነው። ያን achieve ማድረግ የቻልኩት በ YouTube ነው። YouTube ን አመሰግነዋለሁ ዛሬ ድረስ። So ዛሬ በቃ ለአንድ ቪዲዮ ስፖንሰር ያ ተከፍሎ በቃ የ plane ticket ኤ ምናምን ምናምን ተከፍሎልኝ travel አደርጋለሁ። So ያንን ቪዲዮ ስጭነው ከ YouTube ም ክፍያ ያገኛለሁ። So ያ በር የተከፈተው YouTube ላይ ስለምሰራ ነው። እና ደግሞ ሁለተኛ social media ው የሚሰጥህ እድል ማንም ያልሰጠህን እድል ነው። ለምሳሌ በድሮ ጊዜ በቴሌቪዥን መታየት በጣም ትልቅ ነበረ። እና እንዳልኩ ከዚህ በፊት አውርቼዋለሁ፣ ታቱ ታውቀዋለህ ይሄን story። ሕፃን ሆኜ በእንትን ታይቻለሁ፣ በአባባ ተስፋዬ ላይ ቀርቤ ነበር። እና በጣም የሚያስቅ story ያለኝ እሱ ላይ። እና በቴሌቪዥን መታየት በእኔ ጊዜ ምን ያክል ከባድ እንደነበር ገብቶሃል። እና ትምህርት ቤት ውስጥ famous ነበርኩ elementary እያሉ፣ like የምሬ ነው የምልህ። በቃ የሚገርም story ነው ያለኝ በዚህ በአባባ ተስፋዬ። አሁን ፋይሉን ሽጡልኝ ብዬ እስከ 100,000 ብር፣ 150,000 ብር ለኢቲቪ offer አድርጌያለሁ። ፋይሉ መገኘት ስላልቻለ ነው። የምሬ ነው። ፋይሏን ማግኘት ፈልጋለሁ የቀረብኩበትን። ማንም ሰው ሊረዳኝ አልቻለም። በቃ ብዙ ጊዜ ሞከርኩ፣ ሄጄ ሞከርኩ፣ ተፈለገ ፋይሉ specific አመቱን እኔ ደግሞ አላስታውሰው። በጣም ሕፃን ነበርኩኝ፣ 90ዎች ውስጥ ነው። እና so ምን ልልህ ፈልጌ ነው፣ ብዙ opportunity ነው የሚከፈትልህ influencer ስትሆን፣ ብዙ በር ይከፈታል። ሳታንኳኳ እራሱ መከፈት ይጀምራል። የሆነ ሰዓት ታንኳኳለህ፣ ትግል ነው። ታንኳኳለህ፣ ትደበድባለህ፣ ታፏጫለህ፣ ትጣራለህ ምናምን ምናምን። ከዛ በኋላ ያሉት በሮች ግን once በሩ ከተከፈተ አንተም አገባቡን ከቻልክበት ሁሉም በር ወለል እያለ ነው የሚከፈትልህ። በቃ ሳታንኳኳ even መድረስ ሲታወቅ ይከፈትልሃል። ሳትቀልድ ይሳቅልሃል። ገብቷል።
ቅድም ያነሳው ልጅ እኮ እሱ ነች እኮ። አሁን ድሮ እንግዲህ ያው ቲቪ ላይ ራሱ ለመጋጋጥ፣ ቲቪ መስኮት ላይ ለመቅረብ እሰማለሁ።
ያው ይሰማል።
Yeah.
ቲቪ መስኮት ላይ ለመቅረብ ሰው እንዴት ግራ፣ እኔ father የሆነ ጥያቄና መልስ ምናምን ላይ ቀርቦ እነ mother ደግሞ ኢቢኤስ ላይ ይሄ ቅዳሜ ከሰዓት ላይ ምናምን ቀርበው የነገሩኝ በቃ ደስ ብሏቸው link ኡን እንዴት share እንዳደረጉኝ አውቀዋለሁ ስሜቱን። እና social media ላይ መጠ 200,000 300,000
የእኔ story ግን፣ የህፃንነቴ story ግን completely ከምትለው በተቃራኒ ነው። በጣም የሚገርም story ነው ያለኝ። እንደው እሱን story እንደው እኔ ደግሞ ሙሉ ቪዲዮን ልሰራው ብዬ እያሳየው ብሰራው ብዬ ነው ፋይሉን ለመግዛት እንትን ያደረግኩት።
እየተፈለገ ነው ወይስ?
ተፈለገ ሊገኝ አልቻለም። አንደኛ specific ቀኑን እኔም አላወቅኩትም፣ ግን ብዙ ፋይል በዛ በነገርኳቸው በምጠረጥረው አመቶች ያለውን እያወጡ ፈለጉልኝ። እንደገና special event ካልሆነ ሁሉንም record አድርገው አያስቀምጡም። እንደዛ ነው ያሉኝ። እና so እሱ miss ሳላረገው አልቀርም። እና even YouTube ላይ፣ TikTok ላይ አውርቼው ነበር የሆነ live ላይ ከዶክተር ሮሚ ጋር መሰለኝ አውርቼላት በቃ ስትስቅ ማት ሰው ያዳመጠን ያንቀራሱ። እና ምን ልልህ ፈልጌ ነው፣ እንደ ድሮ አይደለም። አሁን ነገሮች ተቀይረዋል። ድሮ አሁን opportunity ውን የሚሰጡ የሆኑ አካሎች ነበሩ። ገብቷል። በጣም ጠባብ ነው በሩ። በቃ ወይ ቲቪ ላይ ትቀርባለህ ወይ የሆነች ሬዲዮ ላይ እንደምንም ተጋግጠህ ትቀርባለህ ምናምን። አሁን ያ ቀርቷል። አሁን ምን አይነት ዘመን መጣው? Just create ታደርጋለህ TikTok account፣ በቲክቶክ ታወራለህ፣ ሚሊዮን ሰዎች ጋር ትደርሳለህ። አንድ follower ሳይኖራቸው ክፍት አድርገው ቸግሮኛል፣ ርቦኛል፣ እርዱኝ ብለው ህይወታቸውን የቀየሩ አታውቅም አንተ?
Of course.
በቃ በአጭሩ ህይወትህን ይቀይረዋል። በአሁኑ ሰዓት ብዙ opportunity ነው ያለው። Opportunity እጅ ላይ ነው አሁን።
አንድ ጥያቄ ልጨምርልህ።
እሱን ነው የምልህ። Yeah.
አሁን ያወራው ላይ creator ሆኖ አሁን ለምሳሌ የአብዛኛው ሰው የሚጋጋጠው፣ ብዙዎቻችን መጀመሪያ ላይ እንጋጋጥ የነበረው አቤልን ለመሆን፣ somebody ን ለመሆን ምናምን ነው። እና አንተ ከጅምሩ some interest ነበረ። ለምሳሌ ጉዞ መጓዝ ምናምን ይሄ adventure የሆነውን life ትወደዋለህ ማለት ነው። እና እንደዛ ሆነው መጀመራቸው successful ለመሆን ምክንያት ነው ብለህ ታምናለህ? እንደገና ለሌሎችም እንደዚህ አይነት ነገሮች ትመክራለህ? Interest ኣቸውን በደንብ respect እንዲያደርጉት እንዲቀጥሉ ያደርጋቸዋል ብዬ አስባለሁ። እና ከዛ አንጻር ምን ትላለህ?
እኔ ከጉዞ አልጀመርኩም by the way፣ ምክንያቱም ገና ዩቲዩብ እንደጀመርኩ afford አላደርገውም። ማለት ዩቲዩብ ከመጀመሪ በፊት እኔ website ምንም ሰራ ነበር፣ ያውቃል፣ እንትናም ታቱም ያውቃል።
ምንድነው support ያደረገ?
ይኸውልህ ምን መሰለህ፣ ለምሳሌ እኔ ሚዲያ ሰራ ነበረ በፊት፣ ሬዲዮ ላይ ሰራ ነበረ። ሬዲዮም ላይ ሰርቻለሁ፣ mainstream ሚዲያው ላይ ሬዲዮም ላይ ሰርቻለሁ፣ ቴሌቪዥንም ላይ ሰርቻለሁ። Experience ኡ ነበረ፣ ግን ብሩ የለም። እንደፈለክ ልትሆን የምትችልበት ነገር የለም።
አሞሌ የለም።
ፍሉሱ የለም። እና በኋላ ነው በቃ ማለት በዛ ጊዜ ትጨቆናለህ ምናምን። ከዛ በኋላ ደግሞ የሆነ income ኡ መምጣት ሲጀምር ምናምን ያኔ ደግሞ ምን ይላሉ ነጮች? "When money speaks, nobody checks the grammar" ይላል። ገብቷል። በቃ ለዛ ነው የሆነ ሀብታም ሰውዬ እኮ መጥቶ ብሎ ሲና ይጨበጨባ ምናምን ገና ሲመጣ ተወውና የሆነ በጣም ፕሮፌሰር የተባለ ሰው ዝም ብሎ እዚህ ግባ የማትለው ጥቅስ ሲያወራ፣ በቃ እዚህ ግባ የማይባል ጥቅስ እኮ ነው፣ ግን ፕሮፌሰር ስለሆነ ብቻ እንዲህ ማለት እኮ እንዴ እንዴ ምናምን ሲል wow ይላል። ያንን የሆነ ልጅ፣ የሆነ ሚስኪን ልጅ፣ የማይታወቅ ልጅ ቢናገረው እንደዛ አይልም ሰው። It's all about who you are፣ ገብቶሃል? ዓለም እንደዚህ ነች። You have to accept this። ይሄን ዓለም accept ልታደርገው ይገባል። ያ ምን አለ ነው እጅ ላይ የሚባለው። So ስለዚህ ምን ልልህ ፈልጌ ነው፣ እኔ ያቺ experience ነበረችኝ። መጣሁ፣ ጉዞ ነው የምወደው እኔ፣ በቃ ሰውነቴ ጉዞ፣ hiking ምናምን። እኛ ሀገር ደግሞ ብዙም አሁን ለጉዞ ምናምን fancy ነገር ነው የሚመስለው። Still አሁን ሲሉኝ ምናምን አንተ ከሀገር ሀገር ትዝናናለህ ምናምን ይሉኛል። Of course ስራዬን enjoy አደርገዋለሁ፣ በጣም ወደዋለሁ። ግን ጉዞ መዝናናት ብቻ አይደለም። አሁን ይሄ beach ዳር ሄደህ ምናምን ቁጭ ብለህ time ማሳለፍ ምናምን አይደለም። You have to find history፣ ታሪካቸውን ታነባለህ፣ የሆነ ነገራቸውን ታነባለህ፣ location ታያለህ፣ ወጪ መቆጠብ አለብህ። የሆነ ሀገር ብዙ በቆየ ቁጥር ብዙ ብር lose ታደርጋለህ። So ቦታዎቹን ቀድመህ ተዘጋጅተህ እዛ ሀገር እንደገባህ challenge ኡን ተቋቁመህ የሆነ የሆነ ቦታ ትሄዳለህ። ብዙ ከአንተ ግራ የሚያጋባ ነገር ይገጥምሃል። ብዙ challenge አለው። ግን እኔ ስጀምር እንዳልኩ ሀገሮቹን እተርካቸው ነበር። ብዙዎቹ በትረካ መልኩ በቃ ሳልሄድ እንደሄድኩ እንትን አደረገው ነበረ። በቃ ገብቶሃል። ያ ሬዲዮ ላይ ራሱ ስንሰራ እስቲ እነዚህን ሀገር እውነታዎች ብንሰራ ምናምን እላቸዋለሁ ድሮ። በቃ ከዛ ለቅሜ ጽፌ ምናምን መጣና ምናምን ነገር ሬዲዮ ላይ ጀርመኖች እንደዚህ ያደርጋሉ፣ አሜሪካኖች እንዲህ ያላቸው፣ እንትኖች እንደዚህ ይወዳሉ። በቃ በጣም ነው የምወደው። የሆነ የተለየ ከኛ የተለየ ባህል፣ ከኛ የተለየ ሃይማኖት የሆነ ማወቅ ጉጉት ያሳድርብኛል። ስለ ቡዲዝም ብዙ እንትን ብዬ አንብቤ ይገርመኝ ነበር፣ ቪዲዮዎች አይ ነበር። ከዛ በኋላ ምን እየሆነ መጣ? ዩቲዩብ ስጀምር ራሱ ስጀምር በትረካ ነው የጀመርኩት። በቃ ሰው ድምፅህን እንትን ይለዋል ማለት ከሬዲዮ ስትመጣ ከባድ ነው፣ ከ mainstream media ስትመጣ። ለምን mainstream media ላይ የሁሉንም ሰው አስተያየት አሰማማ፣ በየቤቱ ነው የሚያዳምጥ፣ የሚያስጠላ ድምፅ ብሎ ይቀይረዋል። አንተ ስለማታየው ችግር የለብህም። ዩቲዩብ ላይ ስትመጣ፣ ቲክቶክ ላይ ስትመጣ ግን ምንድን ነው የተለየው ነገር? ስታስጠላውም ይሰድብሃል እዛው comment ላይ፣ ወይ ዘጊ ድምፅ እንደው ባልሰማ ከየት መጣ ምናምን ይላል። ያ feeling ህን ይጎዳዋል።
ለአንድ comment እንደውም መልስ ሰጠልኝ ከዚህ ጋር በተገናኘ ማለት ነው። እንደውም የሆነ ሀሳብ አሰብኩ፣ ቪዲዮን ቀርጬው ደበረኝ መፖሰት ማለት ነው። ኢትዮጵያ ላይ ያለው የቲቪ ምናምን ፕሮግራሞች ማለት ነው እንደ ቲክቶክ እንደዚህ view ቢኖራቸው ላዩ ላይ ሰው የሚያያቸው ይመስላል።
You see፣ እሱን ነው የምልህ። ትልቁ ልዩነት ምንድን ነው? የቴሌቪዥን ልዩነቱ ሰው ማጉረምረሙንም ቁጣውንም ቤቱ ነው፣ አታየውም። አንተ እድል የለም ያለ ማየት። ይሄ ግን 1 ሚሊዮን ሰው ካየው የ1 ሚሊዮኑን ሰው feedback የማየት እድሉ ፊት ለፊት ነው። Comment የሚባል ነገር አለ፣ ይጽፈዋል።
አትሸሽም።
ስለዚህ የሚሰድብህም ይሰድብሃል በነውረኛ ቃል፣ የሚጠቅምህን ነገር የሚጠቅምህን ነው፣ የሚያበረታታህንም የሚያነቃቃህንም ነገር ታያለህ። So ስመጣ የከበደኝ በቃ ደነጋገጥ ነበረ ስጭን ምናምን የሆነ ስለሆነ ሀገራት እኔ ለምሳሌ የሆነ እንግሊዝ ስላለ የሆነ ነገር ሰርቼ ምናምን ነገር እንግሊዝ የሚኖር ሰው ይመጣና ምን ታካብዳለህ የተራ ነገር አይደል እንዴ ይላል። ለእሱ ነዋ ተራ ነገር፣ ገብቷል። ለሌላው ግን ተራ አይደለም ለሚያዳምጠው ይዚ። ስለዚህ እነዚህ ነገሮች ቀስ እያልኩ ቀስ እያልኩ ቀስ እያልኩ ተለማመድኩት። ከዛ በኋላ ነው አሁን ከዛ እንትንም እያለ ሲመጣ፣ ዩቲዩብ ቻናሉም እያደገ ሲመጣ፣ እንደዚህ እያደረገ ሲመጣ ምናምን፣ so አሁን ይቺን ህልሜን ደግሞ መኖር አለብኝ አልኩኝና የሆነ ቀስ እያልክ travel ስታረግ፣ ቀስ እያልክ እንትን ስታረግ ምናምን፣ ከዛ በኋላ ራሱ tempo ን እየጨመረ ይሄዳል። ከዛ experience ኡ ሲጨምር በቃ አሁን የትም ሀገር ብሄድ ብዙ አልደናገጥም። ብዙ የእንግዳ ስሜት ማውቀው ሀገር እየገባሁ ያለው ነው የሚሰማኝ። ገብቶሃል? ምንም completely upside down የሆነበት ሀገር ሄጄ አውቃለሁ። ምንም አንተ የምታውቀው ነገር ሁሉ የማይሰራበት፣ Google Map አሁን South Korea ውስጥ አይሰራም። ካካኦ የሚባል የራሳቸው app አለ።
በእሱ app ነው የምትሄዱ። ምንም በቃ እንዳለ በኮሪያኛ ነው፣ ግራ ነው የሚገባ ምናምን ነገር፣ ግን በቃ ትጠቀመዋለህ። ገብቶሃል? በቃ ወዲያው familiar ትሆናለህ። የሆነ አዲስ ነገር ለመልመድ ብዙ ጊዜ አይፈጅብህም። የሆነ ስትተርከው የኖርከውን ነገር ስለምታየው visualize ነው የምታደርገው። አሁን ቡዲዝም ምናምን ሲባል ሰማለው ምናምን ምናምን፣ ልክ እዛ ሄጄ ሳየው ገረም። በቃ temple ኣቸውን ሳየው፣ ሲያመልኩ ስታየው ምናምን real አለ ማለት ነው። በቃ አይመስልህም? ገብቶሃል? Like አንተ የለመድከው እናንተ ያልከው
የሆነ ነገር ላይ ነው፣ በ documentary ነው ያየኸው።
Yeah, እና ይወርዳል መሬት ላይ። ከዛ ላይ shape እያደረገ ይመጣል። After like ሰው የልማዱ ባሪያ ነው እላለሁ። የእኔ principle ነው። ሰው by the way በልምድህ ነው የምትኖረው። የምትለምደውን ነገር ነው የምታደርገው። ገብቶሃል? Like ሁለት ሶስት ሰው አጠገብ ያለው በቃ ዝም ብሎ cliché ነገር የሚያደርግ ከሆነ ከዛ circle ካልወጣ እነሱን የመሆን chance ከፍተኛ ነው። It's
ልምድ ከልጓም ይበልጣል፣ ከልጓም ይበልጣል። Yeah.
Yeah.
ልማድ ከልጓም ይበልጣል።
በጣም like Yeah.
Just ይመራል።
በቃ ሰው የልማዱ ባሪያ ነው እና ምንድን ነው የለመድከው? ልምድ ምንድን ነው? ገብቶሃል? ሰው ያለውን ነው የሚሰጠው። Let's say የያዝከው የለመድከውን ነገር ነው የያዝከው። By the way ለምሳሌ በእውቀት ፕሮፌሰር የተባለ ሰው ዝም ብሎ የዘቀጠ ነገር ሲያወራ ሰምቶ አታውቅም? ፕሮፌሰር የተባለ ሰው፣ የሆነ በጣም ዶክተር ያልከው ሰው ምናምን ነገር ሲያጨስ ታየዋለህ። ጎጂ እንደሆነ እያወቀው እኮ የሳምባ ዶክተር ምናምን ሆኖ ሲያጨስ ታየዋለህ። ለምን? የልማዱ ባሪያ ነው ሰው፣ የእውቀቱ አይደለም። የእውቀት የምንኖር ይመስለናል፣ አይደለም። የልማዳችን ባሪያ ነው። የሰው ልጅ የልማዱ ባሪያ ነው፣ የእውቀቱ አይደለም። ገብቶሃል? እውቀትንም ወደ ልማድ ካልቀየርከው በጣም መጥፎ ነው። ልማድህ ነው የሚገዛ። So ለምሳሌ እንዳልኩ ነው፣ ሁሉ ነገር find out አድርገው ሁሉ ነገር ስታየው የልማድ እንጂ የእውቀት አይደለም። እውቀቱን ገዝተኸው፣ እውቀቱን ማንም ይገዛዋል። ገዝተኸው ወደ ልማድ ካልቀየርከው፣ ካላወረድከውና ልማድ ካላረከው፣ exercise አድርገው ወደ ልማድ ካላወረድከው ምን እየሆነ ይቀራል? Just እውቀት ብቻ ሆኖ ይቀራል። እውቀቱን ደግሞ ማንም ሰው ከኢንተርኔት አንብቦም ሊነግርህ ይችላል። ስትኖረው ግን በጣም ይለያያል።
ልማድ ስታደርገው ማለት ነው።
ልማድ ስለሆነ፣ ስለዚህ ልማድ እያረከው፣ ልማድ እያረከው፣ ልማድ እያረከው ስትመጣ ልማድህ ደግሞ አንተን እየሰራ፣ ልማድህ ፋይናንስህን እየሰራ ይመጣል። ልማድህ እንዳልኩ አሁን መጠጥ የምትጠጣ ከሆነ፣ እዛም ጋር ገንዘብ የምታጠፋ ከሆነ ልማድህ ነው እየገደለ ያለው፣ ደሞዝህ አይደለም። ደሞዝህ በቂ ሆኖ ሳለ ልማድህ ነው። እዚህ ጋር ግን የምታወጣው ነገር ቢራው ምኑ ምኑ ነው እየጎዳ ያለው። So ቢራውን ስታቆም፣ የሆነ ነገሩን ስታቆም፣ የሆነ ነገሩን ስታቆም፣ ልማድህን ስታስተካክል automatically ሁሉም ነገር እዚህ ጋር shape ይሆናል። So ልማድህን ነው መፍራት ያለብህ። እና ይሄን ነገር እንዳላረገው እንዳልሳሳት ሳይሆን ስህተቴን እንዳልለምደው ነው የምፈራው የሚሉ ሰዎች አሉ። ለምሳሌ ይኸውልህ፣ ገብቶሃል? መሳሳትን አትፍራ፣ ልትሳሳት ትችላለህ፣ ግን ስህተትን እንዳልለምደው እሱ ነው ኃጢአት። ለምሳሌ ኃጢአት ትሰራለህ አይደለ? ግን ኃጢአትን እንዳትለምደው፣ እንዳትለማመደው። ከፍት የሆነ በስተት ሰው የሚገሉ አሉ አይደል? የሚጸጸቱ ምናምን፣ ግን በዛው ደግሞ የገነገነ ልባቸው እየገደሉ እየሄዱ አየው። እየለመድከው በሄድክ ቁጥር የልማድ ባሪያ ስለምትሆን እየደነደነ እየደነደነ ልብ ይመጣል። በዛው ልክ ጥሩ ነገርም ስታደርግ ልብህ በዛው በጥሩ ነገር እየደነደነ ይሄዳል። So ምን እያደረክ ትሄዳለህ? የዛው የልማድህ ባሪያ ነው። So የሰው ልጆች ልማዳቸውን ከተመለከቱ፣ ልማዳቸውን ካስተካከሉ፣ እኔ alarm አልሞላም ስነሳ፣ seriously ነው የምልህ። ከሌሊቱ 10 ሰዓት ተኩል ሲል ከእንቅልፌ ተነስቻለሁ። 11 ሰዓት ሲል ቢሮዬ ነኝ ያለሁት ከሌሊቱ። ይሄ የምልህ alarm አልሞላም። በቃ ምንድን ነው የሚያስነሳኝ? መነሳት ለምጃለሁ ጭንቅላቴ እና የተለያየ time zone ላይ ሆኜ በኢትዮጵያው ከሌሊቱ 11 ሰዓት ተኩል ቢሮ እንደምገባ ሰው ወደ ቢሮ እንደሚሄድ ስለማስብ 10 ሰዓት ከምናምን ይነሳል አይምሮ። በቃ እኔ የማስታውሰው እንደ በጣም ያረፈድኩባቸው ሰዓቶች ብትለኝ ወይ flight ላይ የነበርኩባቸው ሰዓቶች ወይ ደግሞ እንደው በጣም flight እንትን ብሎ ገብቼ ምናምን ነገር ካልተኛው ደግሞ እንደው ዩቲዩብ ላይ በነበርኩባቸው ዘመኖች ሁሉ ነገርኩ። እንዴት ብዬ እንደማልነግር ማለት በቃ ልማድ is power, seriously። ምንም ነገር power of እንትን፣ power of እንትን የሚለውን ነገር Atomic Habit የሚል መጽሐፍ ብታነቡት ደስ ይለኛል። Habit ህ atomic ነው። Atomic ፈንጂውን ሲፈነዳ እንዴት ነው? Like ብዙ አይደለ disaster ኡ? በጣም ጥፋቱ ከፍተኛ ነው። Atomic ሲፈነዳ፣ ኒውክሊየር ስታፈነዳው እና ልማድህ የዛኑ ያክል ነው የሚያጠፋ። እና እሱም መጽሐፍ ብዙ ሰው እንዲያነበው እመክራለሁ። እንደው በዚህ
እኔ ያው social media ላይ ነው የተነሳ ነው እና ከዩቲዩብ ጋር በተገናኘ፣ ከ content ጋር በተገናኘ ነው የተነሳ ነው። እና የኔ በምን አየዋለሁ መሰለህ፣ ከ content ጋር ቪዲዮ post ከማድረግ ጋር በተገናኘ ይሄ የልምድ ነገር ማለት ነው። እና በየትኛውም ልተረጉሙት ትችላላችሁ። የሆነን ነገር አንዴ ስታደርጉት ስህተት ነው የሚሆነው፣ በቃ mistake ነው just። ሁለቴ ካደረጋችሁት ግን ልምድ ይሆናል ማለት ነው። ሁለት፣ ሶስት፣ አራቴ ወደ ልምድ እየተቀየረ ነው የሚሄደው ያን ነገር ከደጋገማችሁት። እና ሰዎች ልክ አሁን ቲክቶክ ላይ በጣም ያው በውስጥ መስመር የሚያወሩኝ ነው ነገር ልክ ቪዲዮ መልቀቅ ምናምን ይጀምሩና ወደ መጽሐፍን በዛው እንድንሄድ ፈልጌ ነው። በየሳምንት አንድ ቪዲዮ፣ ሁለት ቪዲዮ፣ በቃ ያንን consistence ሆኖ መልቀቅ መልቀቅ ይጀምሩና አንድ ቀን ይዘላሉ ማለት ነው። ልክ ሲዘሉ already ስህተት ሰሩ ማለት ነው። Just mistake። ከዛ ሁለተኛውን ሳምንት ከደገሙት habit ይሆናል። መድገም ምንም normal ነው ለነሱ። ከዛ በኋላ አራተኛም ሳምንት ሲደግሙ it's okay ብላ ይላሉ። ይመጡና 2 ቀን በቃ 6 ሳምንት ታጣቸዋለህ። አንዳንድ ሰዎችን አይተህ ታውቃለህ? 300,000፣ 400,000 subscriber እያላቸው መቼ ነው የመጨረሻ ጊዜ የለቀቁትን ስታይ 4 ወር ይላል ማለት ነው። እና
መጥፋትን ይለማመዱታል።
Exactly፣ በቃ የልምድ ውጤት የሚለውን ነገር አንተ ያወራሃቸው ነገሮች ከ content ጋር በጣም merge ልታደርጉት የሚገባ ነው ብዬ አስባለሁ። Content creator ኦች
ግን ያንን ደግሞ እንዴት ማሻሻል ትችላለህ መሰለ? እንዴት መቀየር ትችላለህ መሰለ? ያንን የምትሰራው ነገር income እንዲያመጣ አድርገው።
Monetize
የሆነ ያ monetize ማለት እሱ ነው። ያንን የምትሰራው content ወደ ገንዘብ ከቀየርከው፣ ወደ income ከቀየርከው ያንን አለማድረግ አትችልም። Because reward አለው። ገብቶሃል? Reward አለው። So የሚመጣ reward እስካለ ድረስ ደግሞ እኔ እንዳልኩ ብዙ ሰው እኮ የሚያቆመው ለምሳሌ የሚያቆመው ሰንፎ ላይሆን ይችላል። Seriously እውነታው ያ ነው። ሰንፎ ላይሆን ይችላል። Reward ስለሌለው በቃ ደክሞት ብሎ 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 ታግሎ ደክሞት ያቆማል። በእርግጥ አካሄዱን ስላላወቀ ሊሆን ይችላል። አካሄዱን ቢያውቀው እንዴት ገንዘብ እንደሚያመጣበት ያውቃል። ምንም ብትሰራ አልኩ፣ ጫማ ጠርገህ ትኖራለህ እኮ፣ ጫማም ጠርገህ ትኖራለህ፣ ጠረጴዛም ጠርገህ ትኖራለህ፣ የቤተ መንግስት ወለልም ጠርገህ ትኖራለህ። Whatever፣ የማይሰራ ገንዘብ generate የማታደርግበት ነገር የለም ምድር ላይ። ብዙ ነገር ላይ ገንዘብ generate ታደርጋለህ። It is what it is አይደለ?
Yeah, of course.
So, ስለዚህ ማወቅ ያለብህ ምንም የምትሰራውን ነገር የሆነ ወደ ገንዘብ መቀየር አለብህ። የሆነ ነገር ስታውቅ ኦ፣ እችን ነገር ኮርስ ባረጋትስ፣ እችን ነገር መጽሐፍ ባረጋት፣ ጎን ለጎን የሆነ ገንዘብ የሚያመጣልህን ነገር ስታረግ ጎን ለጎን ጎን ለጎን ለጎን ለምን የማይሸጥ የለም። ገብቶሃል። የማይሰራ ሰው ብዙ ነገር ሊነግር ይችላል። እንዴት ትሸጣለህ፣ እንዴት ታደርጋለህ ምናምን ሊል ይችላል የማይሰራ ሰው። ግን everything business ነው። ማንም ሰው አልኩ የዓለም አንደኛው የምትላቸው ቢሊዮነሮች በነፃ ዱዲ አይሰጡም። ዱዲ በነፃ አይሰጡም። የአማዞን ባለቤት እስቲ ጄፍ ቤዞስ ነው። አሁን ጄፍ ቤዞስ ቢሊዮነር ነው እንግዲህ በዓለም ሶስተኛ ነው አራተኛ ነው አይደለ? ባለው rank በነፃ እቃ order ታደርጋለህ ከአማዞን? ዩካንት። እሱም ገዝቶ ነው የሚያመጣልህ። ተላላኪ ድርጅት ነው፣ ደላላ ነው። አምጥቶ ለአንተ ከአንተ ላይ ኮሚሽን ይዞ ነው። ምናልባት ከአንድ እቃ ላይ 2-3 ዶላር ነው የሚያገኙ። So ደላላ ነው፣ እሱም ማግኘት አለበት። ስለዚህ ይኸውልህ የሆነ ነገር ወደ monetize ካረከው፣ ወደ ገቢ ከቀየርከው እንትንህን ያስጠብቅልሃል። ልማድህን ራሱ shape እያደረገው ስለሚሄድ አሁን እንትን አለማድረግ አትችልም፣ ማቆም አትችልም። ልክ ስታቆም ገቢ ይቋረጣል automatically። ኦ ከዛ ትቆነጠጣለህ፣ ብድግ ትላለህ ድጋሚ። You see፣ የሆነ የሚቆነጥጥህን ነገር ከጎን ታደርጋለህ። ስለዚህ ሲቆነጥጥህ ትነሳለህ። የኔ perspective ነው ማለት ሰዎች ሰንፈው ነው የሚያቆሙት ብቻ የሚል ድምዳሜ ስለሌለኝ ነው።
Yeah፣ ሁለተኛው በደንብ ያስኬዳል። ታቱዬ እና ሜና የሚሉት ከሌለ አንድ ነገር ግን በጣም የምለው አንድ
እኔ ግን ከዚህ ጋር በተያያዘ ምናልባት ከ monetize ጋር በተያያዘ ከዚሁ ሳትወጣ አቤሎ፣ ለምሳሌ አሁን monetize ሲባል Google monetize ሲባል YouTube monetize ሲባል Facebook monetize ሲባል TikTok ብቻ የሚመስለው ብዙ ሰው አለና የራሱን ነገር monetize ማድረግ የሚችልበትን idea ለሰዎች በተወሰነ መልኩ share ብታደርግ። አሁን ያልካቸው idea ዎች በጣም እውነት ለመናገር ለሰማቸውና note ላደረገ ሰው ትልቅ ሊለወጥበት የሚችልበት ነገር ነው። ብዙ ጊዜ እንትኖች company ዎችን ነው monetize እንዲያደርጉልን የምንጠብቀው፣ የትኛው company ነው የሚከፍለው የሚለው ነገር አለና እዛ ላይ ምንድን ነው ያለው ሀሳብ?
ከዛ እኔ ልጨምርልና በዛው ትሄዳለህ፣ መሄድ አለብህ ብዬ አስባለሁ። ነገ ጠዋት አይ ችግር የለውም፣ እኔ ልጨምርለት። አሁን ከ habit ጋር የተገናኘ ነው፣ finalized የሆነ በደንብ ይጠቅማል ብዬ ማስበውን ሜና የምትጨምር ካለ አንድ ለሜና ምድል ትሰጥልኛለህ። አቤል፣ ከህግ ጋር በተገናኘ ነው። Just ህግ ናስ ዴሊን አየዋለሁ፣ ታውቀዋለህ ብዬ አስባለሁ። ናስ ዴሊ One Minute እና በጣም የምወደው ልጅ ነው እና ህግ እዚህ ዓለም
ቲክቶክ ላይ ቪዲዮ አለን አብረን።
የሆነ ቪዲዮ I think አንተም mention አድርገው የሆነ ቪዲዮ አስታወስኩኝ እና እሱ አሁን ህግ መከበር ህግ አያከብርም በ content journey።
Do you need something?
No, I don't need something.
Okay, great. When you are finished, you can close the light over there.
Okay, this one?
This one.
Okay.
Yes, everything else is okay.
Thank you.
Good night.
Good night. Thank you.
Bye.
ተቆጣጠር ነው ሆቴሉን ማለት ነው።
አሸት አሸት እያደረጉ አሸት አሸት እያደረጉ ማስተኛት ነው የሚቀራቸው።
የሆቴል መብራት አጥፍተን ነው የምትለው።
አንተ የግሪኮች ወደናቸዋል።
መጣች ደግሞ አሉ ከስር comment።
ግሪኮች ወደናቸዋል። እና ስለ commentator ኦችም አንድ ጠይቅላቸዋለሁ እግረ መንገድ በጣም ማከብራቸው ሰዎች እየጻፉም ነው ስለሆነ አንድ አንድ ከነሱ ላለው እና ህግ ይሄ ናስ ዴሊ ሲል የሰማሁትና በጣም የገዛኝ ነገር እቺ ዓለም በጣም በህግ የታጠረች ነች። Everything is በህግ ህግ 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 ነው። እና የሆነ ቦታ ላይ achieve ለማድረግ ደግሞ ሁሉም ህጎች መከበር አለባቸው ብዬ ከሚያምኑት ውስጥ አይደለሁም እኔ። ህጎችን break ማድረግ አለባቸው ከሚሉ ነው። ልጁ የሚያነሳው ወይ ያንን ነው። እና አሁን የሆነ ሀገር ስትሄድ ድሮን ማብረር አትችልም ትባላለህ። የሆነ ሀገር ስትሄድ መቅረጽ አትችልም ትባላለህ። የሆነ ሀገር ስትሄድ every ህግ አለው በቃ። እና ህግ አክባሪነት ላይ እንዴት ነህ? ከፖለቲካ ጋር እና ከሌላ ጋር እንዳትወስዱት፣ ግን በ journey
እኔ አንድ
በህገ መንግስቱ ላስጠይቅ
እኔ እውነቱን ነው የምናገረው አይደል?
አዎ፣ በህገ መንግስቱ ግን አይደለም፣ በሌላው
በጣም ፈሪ ሰው ነኝ። No, እኔ በጣም ፈሪ ሰው ነኝ። Honest to be honest, like ምንም ነገር አሁን የሆነ ሀገር ስሄድ፣ የማላውቀው ሀገር ስሄድ፣ አንደኛ family ያለኝ እኔ፣ so የኔ የሆነ ነገር መሆን የኔ ብቻ አይደለም። So ወንድ ላጤ አይደለሁም ለማለት ነው። ስለዚህ እንዳልኩ እንትን ማድረግ አለብህ። Like የእያንዳንዱን ህግ follow አደርጋለሁ። Even ሃይማኖታቸውን በጣም ነው respect የማደርገው። Negative ነገር አልናገርም። Even negative የሆነ face reaction ራሱ አላሳይም። በጣም weird የሆነ ከአንተ ሃይማኖት ከአንተ ባህል ጋር የሚቃረን ሁሉ ነገር ታያለህ። በቃ ዝም ብለህ የራስህን ቢዝነስ ነው የምታደርገው። That's not my business። ገብቶሃል?
Check ታደርጋለህ።
ሰዎች
ከመሄድ በፊት በጣም የህጎቹን አጥንተህ ምናምን ነው የምትሄደው። እንደዚህ አይነት ነገሮች።
Yeah፣ በጣም በጣም ምን ይቻላል ምን አይቻልም በደንብ detail script ጽፌ ስለሆነ የምመጣው አንደኛ ከብክነት ይዳርገኛል። ከብክነት ማለት ዝም ብዬ የሚቀረጽ ነገር ስፈልግ አልውልም። በቃ አውቃቸዋለሁ የት ሲሄድ ምን እንደምሰራ ስለማቅ even Google Map ኤን ባሳይህ locate ራፍን ያለው በቃ እዛ ሀገር ሲሄድ እዚህ ሬስቶራንት በላለሁ፣ እዚህ ሬስቶራንት አድራለሁ፣ I mean እዚህ ሆቴል አድራለሁ፣ እዚህ በላለሁ፣ እዚህ ጋር ቀርጻለሁ፣ እዚህ ጋር ቀርጻለሁ፣ እዚህ ጋር ቀርጻለሁ። Everything ማስታወሻ ላይ ስለሚይዘው so እዛ ሀገር ሲሄድ ብዙ እንግዳ አልሆንም። በቃ ገባው የሆነ ቦታ ሄዳለሁ፣ የማድረገውን አድርጋለሁ። እንደገና safety ም አለ ደግሞ ብዙ ሀገር ይለያያል እንዳልኩ ብዙ safety የሚያሳስብ ቦታ አለ፣ scam የምትደረግበት ቦታ አለ ምናምን ገብቶሃል። Scam ኡን ራሱ በጸጋ ትቀበለዋለህ ምናምን በቃ ምንም ማድረግ አትችልም። እያታለሉህ እንደሆነ እያወቅ danger ነገሩ ስላለመግባት ትታለላል። አውቀህ አይ አገሬ ብትሆን ትለዋለህ በአማርኛ። ከዛ በኋላ እንዳይሰማ አይ አገሬ ብትሆን አንተ እሸጥ ነበረ ምናምን ብለህ ዝም ብለህ በውስጥ ትሄዳለህ።
አገኝ ነበር።
እና አንዳንዴ ይኸውልህ ጅል መሆን ባለብህ ቦታ ትሆናለህ። ግን እኔ ምንም አይነት ህግ break አላረግም። Serious ስለሆነ ህግ እኔ break አላረግም፣ የሆነ ነገር አላደርግም። Like እሱም ያለው by the way እዛ ላይ intention ኑ ያ ቪዲዮ intention ኑ ይሄን አርጌ ነው ለማለት ሳይሆን አንዳንዴ break የምታደርገው rule አለ ያለው ለምሳሌ አይን አፋርነት ሊሆን ይችላል። እንዳልኩ አሁን ይሄ ሰው ፊት አይወራም ዘር በሉ ምናምን ተብለን ስላደግን የሆነ ነገር ሰው ፊት መናገርን እንደ rude ነገር እንቆጥራለን ይመስለኛል። የሆነ እንደ መጥፎ ነገር እንቆጥራለን ምናምን። ግን ስህተትን መናገር ምንም ችግር የለውም። The way አንተ በጣም ጥሩ ለምሳሌ ለአባትህ ስህተቱን መናገር በድሮ ጊዜ ነውር ሊሆን ይችላል አይደል? ግን በአሁን ጊዜ polite ሆነ አባቴ በጣም ወዳለሁ፣ አከብርሃለሁ፣ ልክ ነህ እንደዚህ ምናምን ብለህ ግን respectful ይሄ ምንድነው ነጮቹ kiss and kick የሚሉት ነገር አለ። አስተያየት ስትሰጥ kiss and kick ሲሆን ሰው ይሰማሃል ይላሉ። መጀመሪያ ጥሩ ነገሩ አዎ አንተ በጣም ጥሩ ሰው ነህ ምናምን ትለውና መጀመሪያ ቴክኒክ ነው ለሰው ስታስገባለተው እንደዛ ነው።
እየሳምከው።
አንተ በጣም ጥሩ ሰው ነህ እንደው በቃ በጣም እንትን ፕሮግራምህ በጣም ወድጄው በቃ እንትን አለ። እዚህ ላይ ግን ያለኝ ቅሬታ ስትለው by the way እንዲህ ስትነግረው ይሰማሃል ሰው።
ያዳምጣል፣ ጆሮ ይሰጣል።
በቃ በጣም ደስ ብሎት ነው የሚሰማ። የሆነ ያንንም ለመቀበል ለመዋጥም የተዘጋጀ ይሆናል nicely ሲሆን። So ስለዚህ እነዚህን rule ኦች በ shape በሆነ መልኩ ማለት እነዚህን rule ኦች የምትሰብራቸው በዚህ መልኩ ነው ሰብረህ የምትገባው። የሆነ shape በሆነ መልኩ የማህበረሰብ ልማድ ምናምን የምትለውን ነገር መጥፎ መጥፎ ነገሩ ማለት የማህበረሰብ ልማድ ሁሉም መጥፎ አይደለም፣ ሁሉም ጥሩ አይደለም።
So ጥሩ ያልሆኑትንና አንተን የሚገድብህን ነገር በዚህ መልኩ nicely እየሰበርከው ትሄዳለህ።
I got you, I got you። ግን የታቱዬን አሁን በተረሳበት ጥያቄውን ከ application ኖቹ ብቻ monetization expect የሚያደርጉ ሰዎች እውነት ነው በጣም እኔ የሚያሳስቡኝ ሰዎች ናቸው። እና ቅድም ነግሮናል፣ ከ sponsorship ከዚህ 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 ብሎ ጠቅሶታል። ግን what do you think ራሳቸውን sales ማድረግ?
Monetize ማለት ይኸውልህ ገቢ ማምጣት ማለት ነው። የ monetization ትርጉሙ የሆነ ነገር ገቢ ሲያመጣ ማለት ነው። Let's say አሁን ሬስቶራንት ስትገነባ ስትገነባ ቆየህና ስትገነባ progress ኡ ልክ ሬስቶራንቱን ከፍተህ ኑ ብሉ ስትል monetize አረከው፣ ሬስቶራንቱን ገቢ ማምጣት ጀመረ ማለት ነው። Monetization ይሄ ነው ሳይንሱ፣ ሌላ ምንም ነገር የለውም። Whatever it is ምንም ልትሸጥ ትችላለህ። የለመድከውንም ልትሸጥ
አቤል መጽሐፍ ሲጽፍ ሲጽፍ ከረመና like አሁን
ያ እሱ monetize አረኩት ማለት ነው። በቃ ሌላ monetization ፈጠርኩ። መጽሐፍ እየሸጥኩ ነው። So መጽሐፌን ሰው ይገዛዋል ማለት experience ነው፣ ህጉን ነው ያስቀመጥኩት። ስለዚህ ትክክለኛውን ነገር ይጠቀማል። Scam እያረኩት አይደለም። Scam ማለት ሌላ ነው ትርጉሙ። እሱ ማጭበርበር፣ መዋሸት፣ ምናምን መዝረፍ፣ እሱ ራሱ ወንጀል ነው በህግ። Monetize ማድረግ ግን ያለህን ነገር መሸጥ፣ ንግግርህ የሚሸጥ ነው። ለምሳሌ አንተ አሁን የራስህ skill ኦች ሊኖሩ ይችላሉ። ዋና አስተማሪዎች አይታጠቅም ሆቴሎች ስትሄድ ምናምን ዋና አስተማሪዎች አሉ። Skill ነው። ሰውየው ለምዶት ነው። ዋና ገባ ምናምን የሆነ ወይ የባህር ዳር ልጅ ይሆናል ወይ ምናምን በቃ ጎበዝ ነው። አጋጣሚ ሆኖ እሱ በተፈጠረበት nature ላይ ውሃ ነበረ። So ለውሃ familiar ነው። ቶሎ ዋኝቶ ይለምዳል። ስለዚህ ደረቅ ቦታ ሄዶ የሆኑ ሆቴሎች ውስጥ ዋና አስተማሪ ሆኖ ይቀጠራል። Skill ኡን ነው የሚሸጠው። Monetize ሆነ ማለት ነው። የዛ ሰውዬ ልምድ ለመደ ለመደ፣ ዋናውን መጥቶ ዋናውን ልምድ አደረገው። Skill ህን ትሸጣለህ፣ ንግግርህን ትሸጣለህ። Even ንግግር motivational speech ኦች እኮ ይሸጣሉ። ለምሳሌ አዎ፣ ለምሳሌ Netflix ገብተህ እኮ አነቃቂ ንግግር የሆነ ሰው መድረክ ላይ ሲያደርግ ታያለህ እኮ ቁጭ ብለህ።
Phrase ኦች።
Monetize ሆነ ማለት እኮ አንተ ከምትከፍለው የወር ክፍያ ላይ የሰውዬ ቪዲዮ ስታይለት እኮ ይከፍለዋል፣ Netflix ይከፍለዋል።
ይደርሰዋል።
ቀልዶች ትሸጣለህ። ሰፈር ውስጥ የሚወራ ቀልድ ሰብስበህ እኮ አንተ ታወራዋለህ መድረክ ላይ ሄደህ። አንተ ስታወራው በጣም ያስቃል ምናምን፣ ከዛ መድረክ ላይ ላሳክበት ይከፈላል። Monetize ማለት ይሄ ነው። So it's not about የሆነ 5,000 subscriber እና 10,000 follower አግኝተህ ምናምን monetize የምታደርገው ይመስለኛል።
Watch hour ሞልተህ።
ቃሉ እንግሊዝኛ ስለሆነ ይመስለኛል እንጂ ቃል በቃል word ወደ አማርኛ ስትቀይረው ገቢ መፍጠር ማለት ነው። Monetization ቃል በቃል word ኡን ብተረጉመው monetization ማለት ገንዘብ ፈጠርክ ወይም ገቢ ፈጠርክ ማለት ነው። So ስለዚህ ልትሸጥ ትችላለህ። የ marketing strategy ሊሆን ይችላል። የሆነ ነገር ስትራቴጂ ሊሆን ይችላል። እንዴት ማሰብ እንደምትችል ሊሆን ይችላል። ለምሳሌ እኔ ከፈለኩ የራሴ የሆነ እንቅልፌ እምቢ ሲለኝ እንቅልፍ የማመጣበት ስድስት ቴክኒኮች አሉ ልልህ እችላለሁ እና ግዙኝ ልልህ እችላለሁ። ሰውየው ገዢ ካገኘ ይሄ ዓለም ማለት ነው ይኸውልህ፣ ይሄ ዓለም መድረክ ነው።
አቤል፣ አንድ ነገር ልሸጥ ነው። አሁን እዚህ ልሸጥ ነው።
ቆይ ልንገርህ።
እዚህ ጋር ቆይ ልሽጥ፣ በእናትህ አቤላ፣ ሽያጭ ነው የሚቀድመው ወሬ። አሁን አንድ እዚህ ጋር አክሊሉ በረጋ የሚባል በጣም ጨቅጭቅ ያለው ይገባኛል፣ አቤሎን በጣም ስለምወደውና ስለማከብረው ነው ብሎኛል። እና level ኡን ስላየው አንበሳ እዚህ ቤት ሊጥልልኝ ይችላል። እና መቼ ነው block ያረካቸውን ሰዎች unblock የምታደርጋቸው? Specifically አሁን ብነግረው መሄድ አይችልም። አክሊሉ በረጋ ይባላል። ኦዲት አለህ፣ የምህረት ዘመን አለው ያንተ ቲክቶክ account ለማለት ነው። ቲክቶክ ላይ መሰለኝ።
እኔ እንዴት እንደሆነ አላውቅም። ከፍተዋለሁ፣ ችግር የለብኝም።
ቪዲዮ ልክልሃለሁ። ታቱ ይልክልሃል።
Okay።
ታቱ ቪዲዮ ላክለት የሰራውን። አንድ እኩል አረኳቸው።
እሺ፣ ችግር የለውም።
አይ፣ አስቤው ነው። አቤሎ አስቦና አቅዶ somebody ን block ሲያደርግ
አይ፣ በጣም የሚወደው ነው። እኔ ጋር በጣም specifically ደጋግሞ ደጋግሞ ነው የጻፈው እና ያው ደግሞ level ኡም ደግሞ አይኔ ጋብ እንዲሆን level ኡም ረድቶታል።
አይ፣ እኔ ጋር
ኢቲዩበርስን ታውቀዋለህ?
ኢቲዩበርስ፣ yeah, I know him.
አለሙ።
እዚህ ነው ያለው፣ እየሰማን ነው።
Okay, yeah, I know him። ሜና ቤት አልፎ አልፎ አገኘዋለሁ።
አዎ።
የእሱን መድረክም የእሱን monetize አደራረግም በጣም የማደንቀው ነው። Last time እኔም ቤት ተገናኝተን ነበርና he's so creative እሱ እሱ
በጣም creative እና the way he speak ደግሞ ይኸውልህ የሚያወራበት ይኸውልህ፣ gifted ነው።
ታቱን አፈን ነው አንተ የእኛ speaker ጮክ ስለሚል ታቱ ያይዞህ።
ቶ አፍ ነው አፍ ነው፣ ዝም ብለህ አውራ፣
እሺ፣ ቀጥል ቀጥል አቤላ።
ዝም ብለህ አውራ።
ቀጥል ቀጥል አቤላ ቀጥል። እሺ። ከ mic ኡ ርቀህ እኮ ነው ታቱዬ። እኛ ምን እሺ።
Seriously ግን ቆይ አንድ ነገር፣ ኢቲዩበርስን የማታውቁት ካላችሁ follow አድርጉት። እዚህ ላይ comment ላይ አለ እና ሄዳችሁ ኢቲዩበርስን follow አድርጉት። So በጣም ማለት everything የሆነ ትክክለኛ የገባውን ነገር ነው የሚያስረዳ። አንዳንድ ሰው by the way ኮርስ ለመሸጥ ብሎ ምናምን የማያውቀውን ነገር፣ ጭራሽ እሱ ያልተጠቀመበትን ነገር ሊነግርህ ይችላል። ግን ሰው ይሄ ልጅ ግን ሲያስረዳ ራሱ detail ነው የሚያስረዳ እና የሚገርም ነው አገላለጹ ምናምን ምናምን የሚገርም ነው። So thank you ዩቲዩበርስ በጣም።
Really በጣም appreciate ነው ማደርገው። እኔ የሚገርመኝ መጀመሪያ ሰሞን user እያለው፣ እዚህ ልንገረው፣ እንደውም user እያለው ego ነበረብኝ። User እያለው ማለት ነው። በ user እይታ ስታዩ አንዳንድ ነገር ሰው እንትን ያላችሁ ይመስላችሁና judge ታደርጋላችሁ። ያው ይገባዋል ብዬ አስባለሁ። Just የምንግባባበት word ማለት ነው እና
እኔም አይቼዋለሁ። በጣም የሚገርም ልጅ ነው። Back office ኡን እያሳየ ነው። ብዙ ሰዎች እንደዛ አያደርጉም። ምን ያህል እንደሰራ፣ እንዴት እንደሰራው ብዙ ሰዎች screenshot ምናምን ነው የሚያሳዩህ እና በትክክል እንደሚሰራ፣ እኔ የሰራሁትን እናንተ ልትሰሩ ትችላላችሁ፣ በጣም ቀላል ነገር ነው፣ ሞክሩ የሚያደርግ ሰው ነው እና
Helpful ነው፣ yeah።
እየሞከረ ነው።
የኔ audience ኦች ለምሳሌ እኔ ኮርሱን አልወሰድኩ፣ ምንም አላውቅም። YouTube ላይ ባለው performance፣ በሚያስረዳበት ፖድካስት ላይ በሚጠየቀው ብቻ አይቼ ማን suggest አደረገናለ ምናምን ሲሉኝ እዛ ካሉ ኮርሶች መካከል እሱ ነው suggest ማድረገው እና reality ውን ያውቃል። At the same time በጣም ማደንቅለት ነገር ቢዝነስ ያውቃል፣ እውቀት አለው እና everything ማለት እንዴት monetize ማድረግ እንዳለበት ራሱ ያውቃል እና ትልቅ experience ነው እኔ ከሱ የተማርኩት እና እኔም በጣም respect አደርገዋለሁ። Respect ከማደርገው ሰው መካከል ነው። ግን አንድ ጥያቄ ልጨምርልህ እና social agreement ኡ እንደ rule ነው የምወስደው። አሁን እኔ ለምሳሌ break ማድረግ ያለብኝ አለ ብዬ አስባለሁ rule እና ምናልባት ስለ rule ብዙ ሰዎች ሲያወሩ socially subconsciously በጓደኝነት፣ በማህበረሰብ፣ በሀገር፣ በባህል፣ በምን ውስጥ አለ ትክክል የሚመስል ግን ትክክል ያልሆነ። ያንን break ማድረግ ስንጀምር ምናልባት unique የሆነው ነገራችን እየወጣ እየወጣ ይሄዳል እና አንደኛው break rule አርጉ ከሚሉት ሰዎች በተለይ motivational speaker የተለያዩ ሰዎች ብዙ አሁን እንደ አቤልም እንትን የሄዱ ሰዎች በእርግጠኝነት የሆነ የሆነ rule break አድርገናል። Rule ኡ ግን ይሄ ሀገር ከምታወጣው ምናምን everyone authority ከሆነው ሳይሆን ከ social agreement ይመስለኛል። የመጀመሪያው እንትናችን እሱ ይመስለኛል ማለት ነው። እና ሰው እያደገን ስንሄድ rule አሁን አቤል አሁን ለምሳሌ ወይም ሌላ የ YouTuber ኡ ጀግና እንበልና something ምንም ነገር ቢል እንትን ላይለው አይች አልጎሪዝሙ ምናምን ምናምን የሚል አይመስለኝም። ገብቷል። ስትጀምር ነው እሱ ነገር ያለው ምናምን እና ብዬ አስባለሁ። እንዳለ ይሄ privacy ው ምኑ ምን መጠበቅ እንዳለብን ሆኖ social rules እሱ ነው የሚመስለኝ win ማድረግ ያለብንም break ማድረግ አለብን ብዬ የማስበው ማለት ነው። የተለያየ ሀገር ስንሄድ ደግሞ የተለያየ ነገር አለ። እሱ ከአቤል አንጻር እኔ ሳስበው obvious culture ለምሳሌ እኔ አንድ ጊዜ የሆነ ፈረንጅ Jewish ኦች ናቸው ከአሜሪካ የመጡ፣ ለሆነ mission መጡ። ከእነሱ ጋር የሆነ የመስራት እድል ነበረኝ። ከእነሱ የተማርኩት ምንድን ነው? ከተማ ውስጥ ገብተን ሆቴል ውስጥ ንጽህና ያለበት ቦታ ገብተን ዝንብ ምናምን ሲያዩ ያብዳሉ ማለት ነው ሰዎቹ። እና በቃ እንድትነካቸው everywhere ማየት አይፈልጉም። ከዛ ቀጥ ብለን ወደ ገጠር ገባን ማለት ነው። የለም ዝንብ ውርር ቢያደርጋቸውም ምንም smile እያደረጉ ነው የወጡት። እና ስለዚህ የሆነ ቦታ ስንሄድ በአንድ ጊዜ ያንን break ማድረግ በጣም ከባዱ ነገር ይመስለኛል። እና social agreement ኡ አንዳንድ ቦታ ላይ አሁን ኢትዮጵያ ሆኜ break ማድረግ ያለብኝ የ social agreement ኦች አሉ ብዬ አስባለሁ። እና ከዛ አንጻር ይመስለኛል mostly።
Yeah፣ እንዴት በቃ እንዴት break እንደምታደርገው ማወቅ ማለት አላርል ቅድም እንዳልኩ የሆነ ለምሳሌ ማህበረሰብ ላይ የማትወደው ነገር ካለ ይሄ ክፉ ነገራችሁ የተረገመ ነገራችሁ ማለት የለብህም። የሆነ ይዞት የመጣው ነው፣ ያ ማህበረሰብ ይዞት የመጣው ነገር ስለሆነ በአንድ ዋጋ ማሳጣት ሳይሆን እንዳልኩ nicely ያ ነገር ልክ እንዳልሆነ ገብቶሃል። Nicely ለምሳሌ ቅድም እንዳልኩ ነው። Nicely የሆነ አባትህን እኮ ልትቆጣው ትችላለህ፣ ግን ያቆጣጥ ስልት አለው። ከላይ ከታች ወደ ላይ ሲሄድ እና by the way rule ኡን break ያደርጋል ከታች ወደ ላይ ሲሄድ፣ ከላይ ወደ ታች ሲመጣ የተለመደ ነገር ነው። ለምሳሌ አባት አንተን ሲቆጣ የተለመደ ነው። አንተ አባትህን ስትቆጣ ግን ከታች ወደ ላይ ስለሄደ ከባድ ነው። ግን rule ኡን ካወቀው ይሄዳል፣ literally ይሄዳል። So real ነገሩን ካወቀው በቃ like ሰዎች እኮ የሆነ የተጣመመን ድንጋይ ጠርበው እኮ ቆንጆ የሰው ሐውልት ይሰራሉ ከዛ ውስጥ። ለምን? Way ኡን ስላወቁት ነው። የሆነ የማያስፈልገውን ነገር እየገነጠሉ እየጣሉ የሚያስፈልግ አይነት ድንጋይ ፈጥረው ያወጣሉ። ማለት የሆነ ቦታ ከማያስፈልግ አለት ውስጥ ለአይን የሚማርክ ቅርጽ ይሰራሉ። So ያ ማለት በቃ break አረጉት። እየጣሉ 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 የሚቀረውን ድንጋይ ያስቀሩት እሱ እነሱ ጋር። So እንደዛ አድርገው ነው rule የሚሰበረው እንጂ እንዳልኩ ሄደህ ዝም ብለህ እናንተ አሁን እኔ ብዙ ጊዜ የሚያስቀኝ ነገር ልንገርህ። ውጭ ሀገር የሄዱና የሆነች የሆነች ነገር አይ በቃ ይህች የተረገመች ሀገር እናንተ እንትናችሁ ወደኋላ ምናምን ምናምን ይላል። እና እኔ ያንን ነገር support አላረግም። Just overnight የሚቀየር ነገር የለም እንደምታውቀው፣ ማለት ቀስ እያለ ነው shape የሚሆነው። እና እንደዛ ነው። Break ኦች ስታረጋቸውም በአንድ ጊዜ ሄደ የሆነ drastic የሆነ እንትን ለማውጣት ለውጥ ለማግኘት መሞከር የለብም። ቀስ አርገህ ድፍረቷንም ቀስ አርገህ፣ ስትዳፈር ራሱ ቀስ አርገህ፣ ስትነካም ቀስ አርገህ፣ ከዛ በኋላ shape እየያዘ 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 ይመጣ። አሃ እንዲህ ነው እንዴ፣ በቃ አሁን travel ስታደርግ እኮ ኦ እዚህ ሀገር እንትን ይበላል እንደዚህ፣ እኔ ግን ባህሌ ስለሆነ አልበላም፣ ግን ይበላሉ። ታለማምዳለህ፣ አንድ ስነ ስርዓት ታለማምዳለህ፣ እንደዚህ እንደዛ እያረክ ነው የምትሄደው እና እንደዛ ነው።
አቤላ ስንት ሰዓት ነው እናንተ ጋር? ከኛ ጋር እኩል ነው አይደል?
ከሌሊቱ እኔ ጋር 12 AM ሆኗል።
ከኛ ጋር እኩል ነው። በላምለት።
So እኔ ልተኛ።
በቃ ከጀመርን እስከ መጨረሻው ጊዜ ድረስ ኤቢ የሚባል ልጅ በስመ መጨረሻ በስሜ መጣ። ትክክለኛ ስሜን እስከ አያቴ ሁሉ ምናምን ጽፎ ነው message መለሰለት። ካልክ ኤቢ ነው። ከዛ dot አለው። ይኸው አስተላለፍ ያለው እንግዲህ 2 ሰዓት ሙሉ
ሳለው
chance ሁሉ አደረገ።
አንበሳው ልታስከለክለኝ ነው አቤላ፣ እኔ ጋር ራሱ።
በማርያም ብሎ
ክሊክዬ በጣም አመሰግናለሁ።
አረ እኔ ምን አረኩኝ አቤልዬ፣ አንተ በጣም ልትመሰገን ይገባል። እኔ ምንም አላረኩም።
አይ nice የሆነ discussion ነበረን። ቆንጆ ጊዜ ነበር የነበረኝ።
ክበርልን። Thank you በጣም አቤሎ፣ እድሜና ጤና ይስጥህ።
በጣም ደስ ብሎኛል። እንገናኛለን። ታቱዬ ወይስ
ይልመድብህ። ይልመድብህ።
For the last ስለ መጽሐፍ እንዴት እንደሚያገኙ ንገራቸው።
0949፣ ቆይ ላስታውቅ እስቲ ድምፄን፣ ቆይ ቆይ አቤላ፣ 0949 13 00 00 ላይ በቴሌግራም የአቤልን መጽሐፍ ፈልገን ነው ካላችኋቸው ኢትዮጵያ ያላችሁ ሰዎች መጽሐፉ እቤታችሁ ድረስ በ affordable የሆነ price፣ ቅድም price ኡን ተናግሮታል። እዛ ላይም ሊነግሯችሁ ይችላሉ። በዛ መልኩ ታገኙታላችሁ። በሌላው ዓለም ላይ ያላችሁ ሰዎች ዱባይ ላይም እንደሚገኝ በድርሃም እዚህ ጋር price ይጻፍልኝ ነበርና አቤል ብርሃኑ bio ላይ ያለው link ስትጫኑት በያላችሁበት ሀገር price ኡ vary ሊያደርግ ይችላል። Vary ው እዚህ ጋር price ኡ መንገር አይጠበቅብንም። አማዞንን መጠቀም ካልቻሉ አትፍራ፣ አትፍራ፣ ይዞ አቤሎን ያለው
No አይደለም። እኔ platform ስለሚሸጥ ነው ዋጋው ልዩ።
እሱን ነው የምልህ። አማዞንን ማታውቁት ከሆነ application ኑ ከሌላችሁ click ም ማድረግ አትችሉም። ግዴታ application ኑ ያስፈልጋችኋል። እና አማዞን ላይ order አይደል እንዴ ወደ app ኡ አይደል እንዴ የሚወስዳቸው እና በዛ መልኩ ታገኙታላችሁ። አቤሎ እጅግ እጅግ አድርጌ አመሰግናለሁ። እኔ ከልቤ በጣም ብዙ ነገር ነው እኔም የተማርኩበት። ሰላም እደርልን። አሪፍ ቪዲዮ እንጠብቃለን። Especially ቅድም suspense ያረከንን የአሜሪካውን ቪዲዮ እንጠብቃለን። አቤል ብርሃኑ የዩቲዩብ ቻናሉን እየጠየቃችሁኝ ያላችሁት እርግጠኛ ነኝ የኔን አይደለማ የአቤልን ይጠየቃል ብዬ አላስብም። አቤል ብርሃኑ ብላችሁ ፈልጉ። ክበርልን አቤሎ።
ደህና ደሩ። በጣም አመሰግናለሁ።